ስንሄድ ምናምን ወደ 5 ወር 6 ወር ቆየሁ አይደል አዲስ አበባ። የሆነ ሰው እንደዚህ ተዋወቅኩ፣ ጓደኛ ማለት ነው፣ የወንድ ጓደኛ።
እሺ።
እና ያግዘኛል እንደዚህ።
ምን እየሰራሽ፣ የት እየሰራሽ ነው የተዋወቅሽው? የወንድ ጓደኛ የት እየሰራሽ?
እሱን የተዋወቅ ከየት መሰለሽ? ከዛ እንጨት ቤቱ ከመወጣው በኋላ።
እንጨት ቤቱ ከወጣሽ በኋላማ የቀን ስራ ነው የጀመርሽው።
ከዛ እንጨት ቤቱ ከወጣው በኋላ እነሱ ቤት አቋረጥኩ አይደለ? ከዛ መሀል ከእነሱ ከአጎቴ ልጅ ቤት ወጣው።
እሺ።
ከዛ እኔ የተከራየው ሰዓት ማለት ነው።
Okay።
ከዛ ከእነሱ ጋር እንደዚህ እንትን እያልን በመሀል ያው እየተግባባን ሄድን ምናምን እና ከልጁ ጋር እንደዚህ ጓደኛ ሆን እና ስለ ወንድሜ ምናምን እሱም ስራ የታክሲ ሹፌር ነበርና በቃ ስለ ወንድሜ እንደዚህ እንደዚህ ነው ምናምን እያልኩኝ ሳወራው፣ የመጣሁበትን ሁኔታ ሳወራው ይረዳኛል በወቅቱ ማለት ነው። እና ያግዘኛል ምናምን እንደዚህ በቃ። ከዛ የሆነ ጊዜ ግን እኔ ነኝ የቤት ኪራይ የምከፍልልሽ አለኝ። ልጅቷ ወጥታለች፣ ያቺ ጓደኛዬ ሂዳለች እና እኔ ቆይቼ ነበር እሷ ከወጣች በኋላ ቀን ስለነበረኝ ማለት ነው። እና ቀድመሽ ስለምከፊ እኔ ወደ ቤተሰብ ልመለስ ነው፣ ግን ቤቴን ምናምን አያውቅም። በሻይ ቡና ብለን ብቻ እሱም ወደ ቤቱ እኔም ወደ ቤቴ ነው። ሻይ ነው የዛ ሰዓት ሻይ ወይ ጁስ ነው የሚጋብዘኝ ማለት ነው፣ ሌላ ነገር አይደለም። እና ግንኙነትም እንደዚህ ጾታዊ ግንኙነት አልነበረንም በወቅቱ። ከዛ በኋላ ምንድን ነው የሆነው? አንዴ በቃ ያ ቤት ኪራዩና እኔ አሁን እከፍልልሻለሁ ቀጥይ። ከዛ በኋላ ቤተሰብ ጋር ምናምን እንትን ብለን የሆነ አንድ ላይ እንደምንኖር ያወራኛል ማለት ነው። ከዛ እኔም አምነዋለሁ እና የሆነ ሰዓት ግን እንደተፈጠረ ታውቂያለሽ? በቃ ጓደኛዬ ነው፣ ፍቅረኛዬ ነው፣ እኔ አምኜ ተቀብዬዋለሁ። ከዛ ሄድኩኝ እቤቱ። ምክንያቱም ከዛ በፊት ምንም እንትን ያላለኝ እንጂ የዛ ሰዓት በቃ ጓደኛዬ ነው አምኛለሁ ከእሱ ጋር ግንኙነት እንደሚኖረኝ ምናምን እና ቤቱ ሄድኩኝ። ቤቱ ሄጄ እኔ ተቀምጬ እሱ ቆየ ውጭ ከቤት እሱ ቤት ተቀምጬ እሱ ቆየብኝ ማለት ነው። ከዛ ቆይቶ መጣ። ቆየሁብሽ ምናምን ምናምን ይለኛል እና ከዛ በፊት ግን የሆነ ልጅ የሆነ ወጣት ማለት ህፃን ነው፣ ከኔ በታች ነው እድሜው በዛ ሰዓት እና ከኔና ከልጁ በታች ማለት ነው። እና እያየኝ ትወጂዋለሽ? አዎ እወደዋለሁ። በቃ የሆነ ብቻ ሊነግረኝ የነበረው ነገር አለ መሰለኝ። እኔ ምንም እንትን ስላላልኩት ብቻ እያየኝ የሆነ ይገረማልም ይስቃልም። አንደኛው ልጁ ጓደኛው ማለት ነው፣ ረዳቱ ታክሲ ሾፌሩ ነው የኔ ጓደኛ። ከዛ ከቤት እሱ መጣ፣ ቆይቶ ቆየሁብሽ ምናምን አለኝ። ይቅርታ ምናምን ጠየቀኝ። እዛ ለማውራት ጀመርን ምናምን። መጨረሻ ላይ ግን ያየሁት ሌላ ሌላ ታሪክ ነው ቤቱ ማለት ነው። ወደ አራት አምስት ሰው ነው ቤት የመጣው ማለት ነው። እሱ ቤት
ማለት
እና ማለት በቃ እና የሁላቸውም ናቸው።
ደፈሩሽ? ለስንት?
ከእሱ ጋር አራት አራት ናቸው አምስት ከልጁ ጋር ማለት ነው።
የስንት ወር ጓደኛሽ ነበር እሱ?
የሆነው የተባለው ማለት ነው።
ስንት ወራችሁ ነበር ከእሱ ጋር በጓደኝነት በፍቅረኝነት? ስንት ወር ቆይታችኋል አብራችሁ ከፍቅረኛሽ ጋር?
5 ወር ምናምን ቆይተናል። ከተዋወቅን በኋላ 5 ወር ቆይተናል። ግን በዛ 5 ወር ውስጥ ሻይ ቡና ነው ጁስ ምናምን ነው የምንገባበዘው። ሌላ ነገር ምናምን ምንም ነገር የለንም። ምክንያቱም በቃ ማለት የእውነት ሆነ የሚያስበው ሌላ ነገር ነበረ። እኔም እንደዛ በቃ እኔ ደግሞ የእውነት ሰው ከገጠርም ስለመጣሁ አምኜዋለሁ። ብዙ ማለት አውርቼዋለሁም እንዴት እንደመጣው እንዴት እንደሆነ ማለት ነው።
ከዛ ግን በፈረቃ ማለት ከምልሽ እኔ አሁን የሆነ በቃ እንትን ብሎልኛል። ግን ምንድን ነው እዚህ ጋር በቤተሰብ ችግር ልጆች ላይ ምን ያክል ማለት እዛ ጋር ቤተሰብ በቤተሰብ የሚያሳድርብሽ ጫና ልጆች ላይ ልጆች ወጥተው ምን ላይ እንደሆኑ እኔ አሁን ይህ ሁሉ ነገር ይድረስብኝ አይድረስብኝ ማንም ያውቅ የለም። አሁን ራሱ ቤት ነበርኩኝ እየወራሁሽ ወንድሜ ሲገባ ነው የወጣው። ለሱ ብዬ የወጣሁት ልጅ ወንድሜ ማለት ነው። ማለት እንዲሰማ እንዲጎዳ የሆነ ነገር እንደሆነ አልፈልግም። ከዛ ሌሊት ላይ ነው አውጥተው እነሱ ሌሊት ነው ያባረሩት። አላውቀውም ሰፈሩን እና በጣም ረዥም መንገድ ተጉዤ 6 ኪሎ ነው ምናምን ዩኒቨርሲቲ ነው ያገኘሁት። እና ከድንጋጤ ብዛት አላነበብኩም እና የሆነ ሰውዬ ትልቅ ሰውዬ ነው አግኝቼ ምንድን ነው የሚባለው ሰፈሩ ስለው ዩኒቨርሲቲ ጋር ነሽ 6 ኪሎ ነው ምናምን። ከዛ የመገናኛ ታክሲ ያስይዞኝ ሰውየው ማለት ነው ወደ ቤት መጣሁ። ከዛ በኋላ በቃ ማለት ህይወት አስጠላኝ። አንቺ ቤተሰብ ለማገዝ ወንድምሽን ለማስተማር መጥተሽ የሁሉ ነገር የሚደርስብሽ ከሆነ እና ደግሞ ማለት አለማወቅ ራሱ በጣም ከባድ ነው። አውርተሽው የሚረዳሽ ቤተሰብ የለም ምናምን የደረሰብሽን ነገር እዛው ያሉት ራሱ ማለት ነው እዚህ እኔ የነበርኩባቸው። በዚህ መሀል አንድ ጓደኛ የደወለች ከኔ ጋር ያደገች አንድ ላይ ያደግን በቃ እህት እህት የምላት ማለት ነው። ማለት እንደ እህት ነው የማወራ እህት በቃ የሆነ የተፈጠረውን ነገር ሁሉ ማውራት ደወለችልኝ እና መንገድ ስራ አለ እና እኔ ጋር ለምን አትመጭም አለችኝ። ከዛ እሷ ጋር እሷ ሰው ላከችልኝ እና እሷ ጋር ሄድኩ። እሷ ጋር ስሄድ መንገድ ላይ የላከችው ሰውዬ ማለት ባለትዳር ነው ምናምን እንዲወስደኝ ከእሷ የሚያደርሰኝ ሰውዬ እኔ 130 ብር ነው ያለኝ ኪሴ ውስጥ እና ወደ ሞያሌ ሊደርስ ትንሽ መንገድ ነው የሚቀረው እና አያደርሰኝም ብሩ እና ሰውየውን ተገናኘን። እስከ ሐዋሳ ሄድን አንድ ላይ ማለት ነው። እና ሰውየው ይሰድበኝ ነበረ፣ የሆነ ያመነጫጭቀኝ ነበረ መኪና ውስጥ እየቃመ ነበር እና ለምን አትቆሚም ምናምን ማለት ነው። እዛ የሆነ ከሐዋሳ እንትን ሻሸመኔ ደግሞ ማለት ነው ትቶኝ ሄደ። በሌላ መኪና እሱ ሄደ፣ እኔ በሌላ መኪና ሄድኩኝ። ያንን 100 ብር ከመቶ ስንት ብር እንደው አላስታውስም፣ አሁን ረዥም ጊዜ ስለሆነ የያዝኩትን ብር ከፍዬ ሻሸመኔ ድረስ ሄድኩኝ። ከዛ ሻሸመኔ ጠበቀኝ ሰውዬው ማለት ነው። ይህን የፈጠረው ለምን እንደው ታውቂያለሽ? ሚስቱ እዛ ሆና ማለት የባሏን ጸባይ ታውቃለች። አሁን ስረዳው እና ከሴት ጋር መጣ እንዳይባል ነው ሰውየው መሀል ላይ ያለችዋን መንገድ እንትን ያለው ማለት ነው። ከዛ በኋላ ሻሸመኔ አልጋ ይዞልኝ ምናምን
ድምፅሽ ራቅ ሰመጠ ድምፅሽ።
ሰውየው አልጋ ያዘልኝ እዛ ሻሸመኔ ማለት ነው። ራሱ እዛ የወሰደኝ ሰውዬ።
እሺ።
ከዛ ራት ምናምን ገዛልኝ።
ፍርቱና ድምፅሽ እንደ ቅድሙ አይደለም ማሬ። ቅድም በደንብ ነበር የሚሰማው፣ አሁን ሰመጠ። ስልክሽን አስተካኪው ከተተካካ።
እሺ ሰውዬው እዛ ጋር አልጋ ያዘልኝ። አሁን ይሰማል?
አሁን ቆንጆ ነው። አዎ።
አልጋ ያዘልኝ እና ምግብ ምናምን ገዛልኝ ማለት ነው። ምግብ ገዛልኝ። ቆይቶ አምሽቶ ምናምን መጣ። ከዛ በኋላ እሱም የፈጸመው ያን ድርጊት ነው ማለት ነው፣ መድፈር ነው። ጮጮ አለው አልኩት ምናምን። እኔ በወቅቱ ቋንቋ አልችልም ነበረ።
ምን ጉድ ነው! ለሶስተኛ ጊዜ መደፈር።
ማን ይሰማሻል አንቺን ምናምን ብሎ መታኝ ምናምን። ምንም ማለት መከላከል የማልችልበት ሁኔታ ነው። በዛ ላይ ማለት የሚመስለው ሰው ፍላጎት ኑሮኝ የገባው ምናምን የሌላ እንትን ነው እና ግን ጓደኛዬ ያለችበት ማለት ፈቅዳለች ይመስለኛል፣ ያቺ እኔ ጋር ያደገችው ማለት ነው።
ለምን ምንድን ነው እንደዛ አልኩት። ይሄ እሺ በዚህ አለፈና እዛ ጋር ከደረስኩ በኋላ ጥሩ አልነበረም ማለት ስራ ምናምን ያለችኝ የለም፣ ስራው ለእነሱ አጋዥ ነው የሆንኩት ማለት ነው።